በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንግዲህ አንቀጸ ብርሃን ያው የቅዱስ ያሬድ ድርሰት ከሆኑት መካከል አንዱ ነው። ቅዱስ ያሬድ ብዙ ታላላቅ ድርሰቶች አሉት። በኢትዮጵያ ታሪክ አገር በቀል ከሚባሉት ደራሲያን ትልልቅ ድርሰቶችን፣ ሰፋፊ ድርሰትን በመድረስ የመጀመሪያው ቅዱስ ያሬድ ነው። ከዛ በኋላ እነ አባ ጊዮርጊስ ዘጋስጫ፣ እነ አባ ጽጌ ድንግል፣ ሌሎቹ ኋላ የተከተሉ የቅዱስ ያሬድ ደቀ መዛሙርት ናቸው። እና አባ ጊዮርጊስም ድጓ ተምረው ነውና የመጀመሪያው የኢትዮጵያ ምናልባት ያልደረሰን ካልኖረ በስተቀር እስካሁን ቤተክርስቲያን ላይ ባሉት ትልልቅ ሰፋ ያለ ድርሰት እና እጅግ በጣም ትርጓሜ ምስጢር ያለው ድርሰት በመድረስ ቅዱስ ያሬድ ቀዳሚ ነው። ይህ አንቀጸ ብርሃን ከነዛ በጣም ጥቂቱ ነው። ድጓው አለ። በዛ ውስጥ ያው ምዕራፍ ጾመ ድጓ፣ ዝማሬ መዋሥዕቶች አሉት እና ከምዕራፍ ምዕራፍ ከሚሰኘው ከአንዱ ከዛች ከሰንበት መወድስ ላይ የምትደረስ ናት አንቀጸ ብርሃን። ልክ በሌላው ቀን ውዳሴ ማርያም ተደርሶ በዚህ በዘመነ ስብከት በሚሆንበት ጊዜ ሊቃውንቱ ማህሌት ቆመው ነቢያቱ እንደዘለቁ የቅዱስ ያሬድን አንቀጸ ብርሃን በዜማ ያደርሱታል እና ከዚያ የወጣች ናት። ከቅዱስ ያሬድ ከቅዱስ ኤፍሬም የውዳሴ ማርያም ድርሰት ጋር በቀጥታ ይመሳሰላል። በተለይ የሰንበት ውዳሴ ማርያም ጋራ በብዛት ስያሜያቸው ሳይቀር የሚመሳሰሉ አሉ። ተቋም ተቋም በቀጥታ እንዳለ በትረ አሮን ለኪደር እንዳለ ስም በስም የሚመሳሰሉ በምስጢር የሚመሳሰሉ ናቸው እና እኔ ይዘቱ በጣም ምስጢራዊ ይዘቱ በጣም ይስበኝ ነበረ። ነገረ ማርያም በርካታ ሊቃውንት ገልጸዋል። የቅዱስ ያሬድ ለየት ይላል። ለምሳሌ ቅዱስ ገብርኤል ቡርክት አንቲ እምአንስት ብሏታል። ኤልሳቤጥም ቡርክት አንቲ እምአንስት ወቡሩክ ፍሬ ከርስኪ ብላታለች። እሱ ደግሞ ኦ ቡርክት እምኩሉ ፍጥረት፣ አሁን እነሱ ከሴቶች የተለየሽ ነሽ እያሉ ነው የሚገልጹት ቅዱስ ገብርኤል። ኤልሳቤጥም እንዲሁ ከሴቶች የተለየሽ ነሽ። ቅዱስ ያሬድ ደግሞ ከፍጥረት ሁሉ መላእክትን ጨምሮ ማለት ነው፣ ሴት ወንድ ሳይል መላእክትን ደቂቃን በሙሉ የሰው ልጆች መላእክትን ሰብስቦ ከዚያ ሁሉ ትበልጫለሽ፣ ኦ ቡርክት እምኩሉ ፍጥረት፣ ከፍጥረት ሁሉ የከበርሽ ነሽ ብሎ ይገልጸዋል። ነገረ ማርያሙ የነገረ ስጋዊ ይዘቱ በጣም በተለይ ቀዲሙ ዜነወነ በሚለው በሶስተኛው ክፍል ላይ ያስቀመጠው የጌታን አንደኛ ጌታ ሁለት ልደት እንዳለው ተዋህዶ ቅድመ ዓለም ከአብ ድኅረ ዓለም ከእመቤታችን፣ ቅድመ ዓለም ያለ አባት ማነው ቅድመ ዓለም ያለ እናት ድኅረ ዓለም ያለ አባት መወለዱን በደንብ አድርጎ የሚገልጽ እጅግ በጣም የሚገርም ይዘት ያለው መጽሐፍ ነው። ከዚያ የተነሳ ነው እኔ እንግዲህ ለመተርጎም ረጅም ጊዜ ስመኝ ስመኝ ኖርኩ። ደግሞ ከጀመርኩትም በኋላ ረጅም ጊዜ ወስዷል። እየተውኩት እየተነሳው እያረፍኩ እየተነሳው ትርጓሜም ስለሆነ በብዛት አልተለመደም። የቀደምት አባቶቻችን በተሰብስበው አንዴ የተረጎሙትን ነው እንጂ የምናስተምረው በየጊዜው አዳዲስ የአንድምታ ትርጓሜ ስላልተለመደ ለእኔም እንደው እየከበደኝም ጭምር ስለነበረ ቢያንስ ከተጀመረ ወደ 10 ዓመት ይሆነዋል። የተወሰነ እንደሰራው ጠፋ። የመጀመሪያው ቅጅ መቅደሙን አካባቢ ጽፌ እንደጨረስኩ ታክሲ ላይ ጥዬ ወረድኩ አንድ ጋቢና ላይና ከተስፋ ቆርጬ በቃ ሀሳቡ ይመጣልኝ ይሆን እንደገና ብጽፈው ወይስ ደግሞ ያው እያልኩ ጽሁፍ ጀምሬ ሌላ ግን በሌላ ቀን በታክሲ እዛው ታክሲ ገባው፣ እዛው ጋቢና ገባውና ሹፌሩን ትንሽ ተጠራጠርኩ። አንተ ልጅ እዚህ አንድ ደብተር ጥዬ ወርጃለሁ አንድ ቀን ስንጓዝ ስለው ይኸውልህ ብሎ ዱቅ አድርጎ ሰጠኝ የነበረውን። አይ በቃ ይሄ ነገር ፈቃድ እግዚአብሔር ነው ወደሚለው ሄድኩና ያው ቀጠልኩበት። በዚያ መንገድ ረጅም ጊዜ ወደ 10 ዓመት ያህልም ለመፍጀት የደረሰው አንደኛ በጎን ጉባኤ ትርጓሜ እያስተማርኩ ዘመናዊ እየተማርኩ ስለሆነ እስኪ ቢያንስ ዘመናዊ ልጨርስ የሚለው፣ ከዛ ደግሞ ለሰው ሰጥቶ ማጻፍ በራሱ ችግር ስለሆነ ኮምፒውተር ይኑረኝ ስል ኮምፒውተር ገዛው። ከዛ ደግሞ ጽሁፍ መልመድ አለብኝ፣ ዲዛይኑ ምኑ ምኑ እኔ የምፈልገው እንዲሆን እኔ ስሰራው ነው የሚፈልገው የሚሆነው የሚለው ሀሳብ ስላለኝ ቀስ እያልኩ እዛ እየደረስኩ ነው የሰራሁት። ኮምፒውተር የራሴን ገዝቼ ከዛ ደግሞ ቢያንስ Word መስራት የምችልበትን ደረጃ ይዤ ከዛ በኋላ ነው ለመስራት ያደረሰኝ እና ያ ነገር ረጅም ጊዜ ወስዷል። ትርጓሜ ያተረጓጎሙ ልክ የቀደምት አበውን የአንድምታ ትርጓሜ እንዲከተል ነው የተደረገው። አንድምታ ቋሚ መንገድ አለው። አባቶቻችን የቅዱስ ጳውሎስን አንድምታ ትርጓሜ በሚታተምበት ጊዜ እነ ሊቀ ሊቃውንት መሐሪ ትርፌ ጥሩ መንገድ አስቀምጠዋል። አንድምታ ትርጓሜ ሲተረጎም የሚከተላቸውን የተወሰኑ የትርጓሜ መንገዶችን አስቀምጠዋል። በዚያ መንገድ እንዲሆን ነው ጥረት ያደረግኩት። እኔ ያው ከአእምሮዬ ድክመት ካለማወቄ ይቀራል እንጂ ጥረቴ እንደዛ እንዲሆን ነው ያደረግኩት። በተወሰነ መንገድ እግዚአብሔር ይመስገን እንደምፈልገው ሆኗል። እንግዲህ በእኔ አእምሮ ስለሆነ የሚለካው እንደምፈልገው ሆኖ ነው እዛ ላይ የተረጎመው። ከዚያ ባለፈ ትርጉሙ ለማንኛውም ሰው ይሆናል። ማንኛውም ሰው ሊያነበው ሊረዳበት ይችላል። ምክንያቱም እስካሁንም እንዳሉት የትርጓሜ መንገዶች ነው የሚከተለው። ግዕዝ ቢነበብም ግዕዙ ተፈቶ ነው የሚኬደው። አንዳንድ ጥቅሶች እንኳ ቢኖሩ ማብራሪያ ናቸው እንጂ አብዛኛው ማንኛውም ሰው አንብቦ ሊረዳው በሚችለው አማርኛ ነው የተተረጎመው። ስለዚህ ለንባብ ብዙ የሚያግድ አይደለም። እንዲያውም እስካሁን በፍልሰታ የውዳሴ ማርያም የቅዳሴ ማርያም ትርጓሜ ሲተረጎም ለሰማ ሰው እጅግ ቀና ነው የሚሆነው። አብዛኛው ያን መንገድ ስለሚከተል፣ ውዳሴ ማርያም ስለሚመስል፣ ቅዳሴ ማርያም ስለሚመስል፣ ትርጓሜ ደግሞ ባህሪው ስለሚወራረስ፣ ታሪኮቹን ስለሚወራረሱ ልክ ያንኑ በፍልሰታ የምንሰማውን የቅዳሴ ማርያም የውዳሴ ማርያም ትርጓሜ መንገድ ተከትሎ ስለተተረጎመ ማንኛውም ኦርቶዶክሳዊ አንብቦ ሊረዳው ነው የሚችለው እንጂ የሚያክር ለአእምሮ የሚከብድ ነገር የለውም። ለአእምሮ የሚከብድ ነገር የለውም። እንደውም በር መክፈቻ ይሆናል። እስካሁን የቅዱስ ያሬድ ድርሰቶች በሊቃውንት እጅ ናቸው። ዜማውን፣ ድጓውን፣ አቋሙን፣ ቅዳሴውን ማነው ዝማሬውን በሚማሩ ሰዎች እጅ ነው እንጂ በሌላው ሰው ይህን ያህል ስላልደረሰ አንደኛ ታሪኩን በቻልኩት መጠን ዘርዘር አድርጌ ለማስቀመጥ ሞክሬያለሁ። መጀመሪያው ላይ ብዙ ገጽ የፈጀው ታሪኩና ስራው ህይወቱ ነው። ከዚያ ባለፈ ደግሞ የቅዱስ ያሬድ ድርሰት ከሆኑት የመጀመሪያ ትርጉም ነው ይሄ። ወደ የሰው እጅ የደረሰ ትርጉም የለም እስካሁን። ብዙ ወንድሞች ግን ከድጓው ከምን አወጥተው አስቀምጠዋል። በአንድምታ መልክ የቀረበው የቅዱስ ያሬድ ድርሰት ግን ይሄ የመጀመሪያው ነው። ይሄ ለሰው እጅግ በጣም አንደኛ ሳቢ ነው። የውዳሴ ማርያም ቅዳሴ ማርያም ትርጓሜ ስለሚከተል እጅግ ሳቢ እና ማራኪ ነው። በስራው አድካሚ የነበረው ነገር ምንድነው? እኔ የምፈልገው አይምሮዬ ላይ የነበረ አንድ ስዕል ነበረ። ይሄኛውን ስዕል ቤተክርስቲያን ላይ አግኝተነው አናውቅም። እኔ አይቼው አላውቅም። ነገር ግን የቅዱስ ያሬድን የሚተረኩ ታሪኮች በሙሉ ቅዱስ ያሬድ ሌላውን ድርሰት ደርሶ ከጨረሰ በኋላ ለምናኔ ሲወጣ ነው አንቀጸ ብርሃን የደረሰው። መሰነባበቻ ታቦተ ጽዮን ሊሰናበት ገብቶ ከታቦተ ጽዮን ገብቶ እጁን ሁለት እጁን ረቦ ከመሬት አንድ ክንድ ከፍ ብሎ ነው የደረሰው። እጁን በታቦተ ጽዮን ላይ ረቦ ሁለት እጁን ከመሬት ከፍ ብሎ ይሄን ስዕል ነው አይምሮዬ ላይ ያስቀመጥኩት እና ይሄን ለማግኘት ጽሁፉ ከተዘጋጀ በኋላ ረጅም ጊዜ ፈጀብኝ። እዚህ አካባቢም ካሉ ቤተክርስቲያናት ዞርኩ፣ ማግኘት አልቻልኩም። ከዛ በኋላ ከየሰውም ምናልባት ከተለያየ ጥንታዊ ስዕል ያገኘው ካለ በሚል ከየሰው ስጠይቅ የሚገኘው ያው የተለመደው ቅዱስ ያሬድ መቋሚያና ጸናጽል ይዞ የሚገኘው ስዕል ነው። ይሄኛው ማግኘት አልችል ስል እንደገና የስዕል ባለሙያ ያለው ሰው አንድ እህት ጠቁማኝ እሱን አነጋግሬ idea ውን ሰጥቸው ለዛውም ወደ 3 ጊዜ አስቀየርኩት። አይምሮ ላይ አንድ የሆነ ስዕል ስላስቀመጥኩ እኔ ቀድሜ ያ አልመጣልኝ አለ። መጀመሪያ ስሎ ሰጠኝ፣ ግን የተንበረከከ አስመስሎ ሳለብኝ፣ መሬት ግን አስለቅቆታል በደንብ። እሱን አስቀየርኩ። ቀጥሎ ሲል ደግሞ እጁን እንደዚህ ሳያረበው ቀረ፣ ደግሞ እሱን አስቀየርኩ። ልጁም ደክሞ በመጨረሻ ላይ ይሄን የምፈልገውን አይነት ከመንበሩ ከታቦተ ጽዮን እጁን ከፍ አድርጎ ቅዱስ ሲሰናበት ነው እንግዲህ። እንደውም እመቤታችን አናግረዋለች። እንደ መላእክት እንደ ኪሩቤል እንደ ሱራፌል ያደረጋቸውን ካህናተ አክሱምን ወደ ጥላቸው ትሄዳለህ አለችው። እሱ ደግሞ ምናኔውን በጣም ይፈልገዋል እና እስክትፈቅድለት ድረስ ነው በጸሎት የጠየቃት። ከዚያ በኋላ አሰናበተችው እመቤታችን በሰላም ሂድ ብላ ጎዳናውን አቀናችለት። ይሄን አንቀጸ ብርሃን ደርሶ ከዚያ ወጥቶ ወደ ገዳሙ ወደ ደብረ ሐዊ በሰሜን ተራራ ወደሚገኝ ወደ ደብረ ሐዊ ጉዞ ያደረገበት ነው የመጨረሻ ድርሰቱ ነው። ይሄኛው የመጨረሻ ድርሰቱ ነውና ከዛ የተነሳ በጣም ደግሞ ከአስጨንቆኝ የነበረው ይሄ የምፈልገው ስዕል ነበር። እሱም በተወሰነ መንገድ የሰው ስራ ሆኖ 100% ሙሉ ነው ባይባልም ያው ያን የምፈልገውን ነገር አግኝቻለሁና ለብዙ ሰው ምናልባት አዲስ ሊሆን ይችላል። ነገር ግን ስዕሉን ተስሎ ባላየውም ጽሁፍ ላይ ስላገኘሁት ያንን አይምሮዬ ላይ ያለውን አንቀጸ ብርሃን ውስጥ ታሪኩን ስተርክ ያስቀመጥኩትን ታሪክ ነው እዛ ላይ ያስቀመጥኩት። አበው የሚተርኩት ታቦተ ጽዮን ውስጥ ገብቶ ከመሬት ክንድ ከፍ ብሎ እጁን በታቦተ ጽዮን ላይ ረቦ ደረሰው የሚለውን እሷ እንድትቀመጥ በማለት ነው ይሄኛውን ያስቀመጥኩ። ከዛ አንጻር ነው። በዚህ መንገድ ነው እንግዲህ የተሰራው። አንቀጸ ብርሃን የሚለው ቃሉ ራሱ ብርሃን የሚል ብዙ ቦታ ላይ አለ፣ አንቀጽ የሚል ብዙ ቦታ ላይ አለ። አንቀጸ ብርሃን ተብሎ ተሳክቶ የሚገኘው በቅዱስ ያሬድ ነው። አንቀጸ ብርሃን ማዕረገ ሕይወት ብሎ ይገልጻታል እመቤታችን። እንግዲህ አንቀጽ በር ነው። በር ከሆነን ብርሃን የሚያስገባ በር ነው። ስለዚህ ያንን እኔ ትርጓሜው ላይ እንደ መስታወት አድርጌ ወስጄዋለሁ። መስታወት ይዘጋል፣ ነገር ግን ደግሞ ብርሃን ያሳልፋል። የብርሃን በር ነው። እመቤታችን ድንግል ናት። በድንግልና ሳለች ደግሞ ጌታ ተጸንሷል፣ ጌታ ተወልዷል። ከዚህ የተነሳ በዚያ መንገድ እመቤታችን የብርሃን በር፣ በሌላ መንገድ ዓለምን እንደ ቤት ወስዶት ዓለም ተዘግቶ በጨለማ ተዘግቶ ሲኖር ብርሃን የተገኘባት በር ናት እመቤታችን። ጌታ የመጣው ከአዳም ልጆች በሙሉ በእሷ በኩል ስለሆነ እንግዲህ ቤት በሙሉ ግድግዳ ሁሉ መብራት አያስገባም። መብራት የሚገኘው ወይ ከወደ አምፖሉ ነው ወይ ከወደ መስኮቱ ነው። ስለዚህ እመቤታችን አንቀጸ ብርሃን ሲላት ይሄ በጨለማ ተይዞ 5500 ዘመን በጨለማ የነበረው ቤት ይሄ ዓለም ብርሃን ያገኘባት ጌታ የገባባት ወደ ዓለም የገባባት በር ስለሆነች ከዚህ አንጻር ነው እመቤታችን አንቀጸ ብርሃን ያላት። በበለጠ ያው ትርጓሜው ላይ በስፋት ተዘርዝሮ ስለተቀመጠ እዚያ ላይ ዘርዘር ያለ ሀሳብ ይገኝበታል።
ተዋሕዶ ሚዲያ ማዕከል መንፈሳዊ ሕይወታችንን የምናጎለብትበት፣ ስለ ቅድስት ቤተ ክርስቲያን ለቤተ ክርስቲያን ዘብ የምንቆምበት ተዋሕዶ ሚዲያ ማዕከል ቀድሞ ምዕራብ አርሲ ሀገረ ስብከት ተብሎ የሚጠራው አሁን ደግሞ ተዋሕዶ ሚዲያ ማዕከል በሚል ስያሜ ወደ እርሶ መጥቷል። ተዋሕዶ ሚዲያ ማዕከልን subscribe ያድርጉ። ለመንፈሳዊ ሕይወት፣ ለመንፈሳዊ አገልግሎት ያሉትን አጋርነት ያሳዩ። ተዋሕዶ ሚዲያ ማዕከል። ተዋሕዶ ሚዲያ ማዕከልን መደገፍ ለምትፈልጉ በኢትዮጵያ ንግድ ባንክ የባንክ ሂሳብ ቁጥር 4747 አሊያም በስልክ ቁጥር 0911 73 96 36 አሊያም በ0118 11 03 75 ላይ ይደውሉ። ለመልካሙ ነገር እንፋጠን። ተዋሕዶ ሚዲያ ማዕከል።